ሻሎም የእግዚአብሔር
ዞር አልልም ከደጃፍህ፣ እጠብቅሃለሁ እስኪሆን ፈቃድህ። አታሳፍርም ጌታ ጻድቅ ነህ፣ እኔ አምንሃለሁ እውነት ነው ቃልህ። እግዚአብሔር ታማኝ ነህ፣ እግዚአብሔር ታማኝ ነህ፣ እግዚአብሔር ታማኝ ነህ፣ እግዚአብሔር ታማኝ፣ እግዚአብሔር ታማኝ ነህ፣ እግዚአብሔር ታማኝ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ፣ ታማኝ፣ ታማኝ ጌትዬ ታማኝ፣ ታማኝ፣ ታማኝ ኢየሱሴ ታማኝ፣ ታማኝ፣ ታማኝ ውድዬ ታማኝ፣ ታማኝ፣ ታማኝ አባቴ ታማኝ።
ዘይ ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ሰይ share አድርጉ፣ invite አድርጉ እስቲ ሰዎች። ጊዜ የለኝም። 20 ደቂቃ ብቻ ነው ማገለግላችሁ እንደ ጌታ ፍቃድ ወይም half an hour።
ከደጃፍህ ወዴት ሄዳለሁ? ይበሳጭ እንጂ ከሳሼ በዙ። ስለምን
ስለምን?
ከጎን ያለ፣ ከጎን ያለ፣ ከጎን ያለ፣ ከጎን ያለ እግዚአብሔር ታማኝ ነህ።
ኧረ እግዚአብሔር ታማኝ ነው።
ታማኝ ነህ፣ እግዚአብሔር ታማኝ ነህ፣ እግዚአብሔር ታማኝ፣ እግዚአብሔር ታማኝ ነህ፣ እግዚአብሔር ታማኝ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ፣ ታማኝ፣ ታማኝ ጌትዬ ታማኝ፣ ታማኝ፣ ታማኝ ኢየሱሴ ታማኝ፣
ሰይ።
ታማኝ ውድዬ ታማኝ፣ ታማኝ፣ ታማኝ አባቴ ታማኝ።
ሰይ ሃሌሉያ! ኢየሱስ ዛሬም ነገም ለዘላለም ያድናል፣ ያድናል፣ ይታደጋል።
እንኳን የገዥን ቁጣ ሕጉ በኔ ላይ ጸድቆ እንዲወጣ ምኞት ሁሉ አያገኘኝም። በእጅ መዳፍ ነኝ፣ አልደፈርም፣ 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 አልደፈርም።
ታማኝ ነህ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ፣ ታማኝ ታማኝ ጌትዬ ታማኝ፣ ታማኝ ታማኝ ኢየሱሴ ታማኝ፣ ታማኝ ታማኝ ውድዬ ታማኝ፣ ታማኝ ታማኝ አባቴ ታማኝ። ጊዜው ባይታወቅ የመጎብኛዬ ወራቱ ረዝሞ ቢዝል ተስፋዬ ማደር ተገልጦ ሲፈተሽ መዝገብ አዋጅ ተሽሮ ያድራል ሳይታሰብ፣ ያድራል ሳይታሰብ፣ ያድራል ሳይታሰብ፣ ያድራል ሳይታሰብ ዞር አልልም ከደጃፍህ እጠብቅሃለሁ እስኪሆን ፈቃድህ።
ዞር እንዳትይ። ጌታዬ
አታሳፍረኝ ጌታ ጻድቅ ነህ፣ እኔ አምንሃለሁ፣
እኔ አምንሃለሁ።
እግዚአብሔር ታማኝ ነህ፣ እግዚአብሔር ታማኝ ነህ፣ እግዚአብሔር ታማኝ ነህ፣ እግዚአብሔር ታማኝ፣ እግዚአብሔር ታማኝ ነህ፣ እግዚአብሔር ታማኝ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ ነህ፣
አንተ ብቻ
እርሱ ታማኝ ነው።
አምላኬ ታማኝ ነህ፣ አምላኬ ታማኝ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ፣
ሰይ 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 ሰይ።
ታማኝ ጌትዬ ታማኝ፣
ታማኝ ታማኝ ታማኝ
ታማኝ ኢየሱሴ ታማኝ፣ ታማኝ አምላኬ ታማኝ ነህ፣
ኧረ ታማኝ
አምላክሽ ታማኝ ነው።
አምላኬ ታማኝ ነህ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ፣ ታማኝ ታማኝ ጌትዬ ታማኝ፣ ታማኝ ታማኝ ኢየሱሴ ታማኝ፣
ሰይ።
ታማኝ ውድዬ ታማኝ፣ ታማኝ አባቴ ታማኝ።
ሴፕራባላስ ያላካቶሎቦሮቦያ ሰይ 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 ሰይ። እግዚአብሔር ታማኝ ነው እህቴ፣ እግዚአብሔር ታማኝ ነው። አንቺ ተለይለት ብቻ፣ አንቺ ወስኚ፣ አንቺ ብቻ ቦታሽን ቀይሪ።
ጊዜው
እግዚአብሔር ከማይፈልግበት ስፍራ ውጪ።
ወራቱ ረዝሞ ቢዝል ተስፋዬ ማደር ተገልጦ ሲፈተሽ መዝገብ አዋጅ ተሽሮ ያድራል ሳይታሰብ፣ ያድራል ሳይታሰብ፣ ያድራል ሳይታሰብ፣ ያድራል ሳይታሰብ ዞር አልልም ከደጃፍህ እጠብቅሃለሁ እስኪሆን ፈቃድህ።
ዞር አልልም ጌታዬ
አታሳፍረኝ ጌታ ጻድቅ ነህ፣ እኔ አምንሃለሁ፣
እኔ አምንሃለሁ።
እግዚአብሔር ታማኝ ነህ፣ እግዚአብሔር ታማኝ ነህ፣ እግዚአብሔር ታማኝ ነህ፣
ሰይ ሰይ ሰይ።
እግዚአብሔር ታማኝ ነህ፣ እግዚአብሔር ታማኝ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ ነህ፣ አምላኬ ታማኝ፣
ሰይ።
አንተ ብቻ
አምላኬ ታማኝ ነህ፣ አምላኬ ታማኝ፣ ታማኝ ታማኝ ጌትዬ ታማኝ፣
ታማኝ ታማኝ ታማኝ
ታማኝ ኢየሱሴ ታማኝ፣
ኧረ ታማኝ
ታማኝ ውድዬ ታማኝ፣
አንተ ብቻ ታማኝ።
ሃሌሉያ፣ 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 ሃሌሉያ። በዘመናት መካከል የታመንክ የሰራዊት ጌታ እግዚአብሔር፣ በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ ልባቸው የላላ ትጥቃቸውን ሊፈቱ ያሉ፣ እግዚአብሔር እምነታቸውን የጣሉ፣ በናዝሬቱ ጌታ በኢየሱስ ክርስቶስም አንተ ታማኝ ከመሆን የተነሳ ዛሬ እምነታቸውን እንዲያነሱ፣ ዛሬ የወደቀች ልብ እንድትነሳ፣ ዛሬ ያዘነች ነፍስ እንድትጽናና በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዓላማውን አልስተውም ተብሎ እንደተጻፈ የጠላትን ዓላማ እንዳይስቱ የሰራዊት ጌታ እግዚአብሔር ታማኝ ነው ወገኖች። እግዚአብሔር በዘመናት መካከል ይታመናል። ስፍራችሁን እንዳትለቁ። ወደ እናንተ ነገር አልመጣ ያለ፣ ወደ እናንተ ነገር አልደርስ ያለ ወገኖቼ፣ be careful። በደንብ የእግዚአብሔርን ድምፅ ስሙ። በደንብ የእግዚአብሔርን ቃል ተከታተሉ። በደንብ እግዚአብሔር የሚላችሁን ሰምታችሁ የምታደርጉ ሁኑ። ሕዝቤ ሰሚ እንጂ አድራጊ አይደለም ይላል የሰራዊት ጌታ እግዚአብሔር። ሕዝቤ ይሰማል ግን አያደርግም። ካላደረግክና በእግዚአብሔር ቃል ካልኖርክ ደግሞ ይገርምሃል፣ ዘመንህን ትፈጃለህ። ይገርምሻል፣ ዘመንሽን ትፈጃለህ። ስለዚህ ወገኖቼ እዚህ ጋር እኔ የመጣሁት ያለኝ ባለቤቴ 30 ደቂቃ ብቻ ነው ያለ ብሎኛል። ወደ እናቱ ቤት ልንሄድ ነው። እነሱ Christmas ያከብራሉ። ስለዚህ እኔ አማቼ ቤት ልሄድ እየተጣደፍኩ ባለሁበት ሰዓት ባለቤቴ ከስራ 30 ደቂቃ እደርሳለሁ ብሎኛል። በ30 ደቂቃ ስር ግን መንፈስ ቅዱስ ውስጤ የሚያፈሰውን ነገር ለእናንተ አስቀምጬ ለመሄድ ነው የገባሁት። Please የእግዚአብሔር ሕዝቦች፣ እግዚአብሔር አባታችሁ ከሆነ አክብሩት፣ አምላካችሁ ከሆነ ፍሩት። በቃሉ የሚነግራችሁን ቃል ሰምታችሁ እልፍ በሉ። ለዚህ ነው ሐዋርያ ጳውሎስ ሲናገር ሰዎችን ልናስደስት አልተጠራንም። እውነትን ስትናገሩ፣ ከእግዚአብሔር ቃል ጋር ስትስማሙ ሰዎች ላይወዳችሁ ይችላሉ። እኔ ሴት ወደደችኝ፣ ወንድ ወደደኝ፣ ሰዎች ወደዱኝ፣ ሰዎች ጠሉኝ፣ የእግዚአብሔርን ቃል አላመቻምችም። ከእግዚአብሔር ቃል ውጭ ደግሞ አላወራም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ ሕዝቤ ሆይ ስፍራህን ቀይር። ከተቀመጥክበት ጌታ ከማይከብርበት ነገር ስፍራህን ቀይር። ሕዝቤ ሰሚ እንጂ አድራጊ አይደለም። የሚሰማ ሰው ደግሞ አይደረግለትም። ሰምተህ እዛም ስትሄድ እግዚአብሔር የሌለበትን፣ ጌታ የማይከብርበትን እርኩሰት ሰምተህ ሰምተህ ሰምተህ፣ የእግዚአብሔርን ቃል ሰምተህ እንደ እግዚአብሔር ቃል የማትኖር ከሆነ፣ የማትወጣ ከሆነ ይገርማል፣ ዓመትህን ትፈጃለሽ። ይገርምሻል፣ ዓመትሽን ትፈጃለሽ እንጂ በምንም መንገድ success ሆነ መከናወን አያገኛችሁም። እግዚአብሔር ቅዱስ አምላክ ነው። እግዚአብሔርና የእግዚአብሔር ነገር የምታገኙት ስትቀደሱ ብቻ ነው። ሕዝቤ ተቀደስ ይልሃል። ሕዝቤ ተቀደስ። አባት ሆይ እናመሰግንሃለን። ባለኝ ሰዓት አንተ ያልከኝን ተናግሬ ስለምወጣ መንፈስ ቅዱስ የሕዝብህን ልቦና ክፈት። በኢየሱስ ክርስቶስም ዛሬ በሐዘን መንፈስ ያሉ፣ ተስፋቸው የጨለመ፣ የጠላት ሐሳብ፣ የአጋንንት ሐሳብ የተገለበጠ ይሁን። ቃልህን ሰምተው ከቃል ጋር ተስማምተው መውጣት እንዲችሉ መንፈስ ቅዱስ እንድታግዛቸው እኔ በኢየሱስ ክርስቶስ ስም ጸለይኩ። ልታገለግለን ስለመጣህ ጌታ መንፈስ ቅዱስ ክብሩን አንተ ውሰድ። በምትወደው ልጅ ጻድቅ በሆነው በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም። ወገኔ አንድ ነገር ልንገርህ። ይሄን 3 ቀን ኃይለኛ ድምፅ ወደ እኔ ይመጣ ነበረ። ምን ይለኛል የጌታ መንፈስ? ስለ ስጋ ማሰብ፣ ስለ ስጋ ማውራት፣ ስለ ስጋ መስማት ሞት ነው ይላል። ሞት። ህዝቤ ስለ ስጋ ዝሙት ሲወራላችሁ፣ ዝሙት ሲነገራችሁ ጭልጥ አርጋችሁ እየሰማችሁ መንገድ የሳታችሁ ብዙ አላችሁ። ህዝቤ ስለ ስጋ ማሰብ ሞት ነው። ስለ ስጋ የሚያወሩ ሰዎች ክርስትና ክርስቶስ ኢየሱስ ክርስቶስዬ እያሉ ክርስቶስን እየጠሩ ግን ስለ ዝሙት የሚያወሩ፣ ስለ ግልሙትና የሚያስተምሩ፣ የአብ የልቡ ሐሳብ ዓለምን በክርስቶስ ኢየሱስ መጠቅለል እንጂ ሰዎችን በዝሙት መቀስቀስ አይደለም። በዝሙት ማነሳሳት አይደለም። ታናሽን መንጋ የምታሰናክል ወየውልን። ስንናገር እንደ እግዚአብሔር ቃል እንናገራለን። ስናስተምር እንደ እግዚአብሔር ቃል እናስተምራለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሰማ ያወራ ከፍርድ አታመልጥም። በዚህን ሰዓት ይላችኋል የጌታ መንፈስ፣ ህዝቤ ስለ ስጋ ማሰብ ከእግዚአብሔር ዘንድ ጠል ነው። ስለ ስጋ ማውራት፣ ስለ ስጋ መናገር። ስጋውያኖች ስለ ስጋ ያወራሉ። ጠዋት ስለ ስጋ ያወራሉ፣ ማታ ስለ ስጋ ያወራሉ። ከስጋ ውጭ የሚያውቁት ጉዳይ የለም። ሰው ካልተሞላ፣ ከእግዚአብሔር ካልተቀበለ የሚያወራው ስለ ስጋ ነው። ጠዋት ስጋ ነው፣ ማታ ስጋ ነው፣ ከነገ ወዲያም ስጋ ነው። ገባችሁ? ስለ ስጋ የሚያወራ ሰው በእግዚአብሔር ዘንድ ጥል ነው ይላል የእግዚአብሔር ቃል። ገባችሁ? መንፈስ ቅዱስ የሚላችሁ ነው የምናገር። ማንም ለእኔ ነው ቢል ተነስቶ ቪዲዮ ቢሰራ I don't care, I don't care። ገባችሁ?
እግዚአብሔር ያለኝን ከመናገር ወደኋላ አይደለም። እከሌ ዘመዴ ነው፣ እከሌ ጓደኛዬ ነው አላመቻምችም። እውነትን ልናገር፣ እውነትን ልሰብክ ተጠርቻለሁ። የሰራዊት ጌታ እግዚአብሔር የሞቱ ዝንቦች የተቀመሙ ዘይቱን ያገሙታል። እንግዲህ ትንሽ ስንፍና ጥበብን ክብርን ያጠፋል። የሞቱ ዝንቦች፣ የተቀመመ ዘይት፣ ሕያው የሆነ መልካም የሆነ መዓዛ ያለው ሰውን የሚስብ እናንተን ወደ ከፍታ የሚያወጣ ስሙ እንደሚፈስ ዘይት የሆነው የሞቱ ዝንቦች፣ ዝንብ የሆነ ወሬ፣ ዝንብ የሆነ ውሎ፣ ዝንብ የሆነ አስተሳሰብ በውስጣችሁ ያለውን የተቀመመውን ዘይት እንዳያገማው የሰራዊት ጌታ እግዚአብሔር ሕዝቤ ተጠንቀቅ ይልሃል። ሕዝቤ ተጠንቀቅ ይልሃል። ብትጠነቀቅ ለራስህ ነው። ልትጠነቀቅ ለራስህ ነው። በጣም በቁጣ የእግዚአብሔር መንፈስ አስረግጦ ለእናንተ ይናገራል። ኢየሱስ ክርስቶስ ለዘላለም ጌታ ነው። መንፈስ ቅዱስን የማይሰማ ሰው ስጋን የሚሰማ ስለ ስጋ ላያወራ ይችላል። በመንፈስ ቅዱስ አማካኝነት ላይረዳ ይችላል። ገባችሁ? ለምትሰሙ እናንተ በምድረ በዳ ቁጭ ብላችሁ እናንተን የሚያሻግራችሁ ሕያው የሆነ የእግዚአብሔር ቃል፣ ሕያው የሆነ በሁለት ወገን የተሳለ የእግዚአብሔር ቃል ነው ነፃ የሚያወጣሽ እንጂ ዝሙትን ጠዋት ማታ ስትጋጪ ውለሽ አውርተሽ አስወርተሽ ያ በአንቺ ህይወት ላይ ተጽዕኖ አያመጣም። ቢያንስ የጣልሽውን የዝሙት መንፈስ አንቺ ላይ ቀንበር ይጭናል። የጣልሽውን እርኩሰት ወደኋላ እንድትመለሽ ያደርግሻል። እንድትረሺው ሳይሆን እንዳለፈ ውሃ መከራዬን አስረሳ የሚለው የእግዚአብሔር ቃል ላይ ቆሞ እሱ ቅዱስ የሆነውን ጌታ በቅድስና በውሎ በንግግር በምታደርገው ነገር ስትገልጸው ነው። ገባ? ስትገልጸው ነው። ሐሰተኛው መሲህ ከቤተ ክርስቲያን ይነሳል። አሁን ኤልዛቤል ደግሞ ከቤተ ክርስቲያን ትነሳለች። ኤልዛቤል በዝሙት ሰዎችን የምታሰክር የኤልዛቤል መንፈስ በናዝሬቱ ጌታ በኢየሱስ ክርስቶስም ወጋ። ከኤልዛቤል መንፈስ፣ የኤልዛቤል መንፈስ የሚሰራው ከሰዎች ጀርባ ነው። መንፈስ ሁል ጊዜ የሚሰራው በሰዎች ነው። ተሳዳቢ ሰዎች፣ criticize፣ ምክር የማይሰሙ የኤልዛቤል መንፈስ፣ ኤልዛቤል ሰዎችን በዝሙት፣ ገባችሁ? ጌታ ኢየሱስ ክርስቶስ በሙሴ ሕግ ጊዜ ዝሙት በስጋው የሰራ ተወግሮ ይሙት ሲል ጌታ ኢየሱስ ክርስቶስ ግን አይቶ የተመኘ አመነዘረ ብያለሁ። ዝሙትን በሰማችሁ ቁጥር ስሜታችሁ ሲቀሰቀስ፣ ስሜታችሁ ሲነሳ ያለምንም ሁኔታ እዛው በስሜት ስር ገብታችሁ እዛው ጨርሳችሁ እዛው ምን ብላችሁ በኃጢአት እርኩሰት ስር እዛው በቀንበር ትያዛላችሁ። ወገኔ ስፍራ ቀይር ይልሃል። ውሎሽን ቀይሪ እህቴ። ውሎሽን የምትቀይረው ከእግዚአብሔር ጋር ስትስማሚ ቃሉን ሰምተሽ ስትኖሪ ብቻ ነው። ወገኔ እኔ ምን አገባኝ ብዬ ዝም ማለት አያቅተኝም። የራሴ ኑሮ ያለኝ ሴት ነኝ። ግን ጥሪ ያለብኝ አስረግጬ እናገራለሁኝ። ማንም ምንም ቢል ቢነሳ ባይነሳ፣ ለምን ብትሉ እውነትን ስትናገሩ ሰዎች ሊነሱ ይችላሉ። I don't care። ክብር ለኢየሱስ ክርስቶስ ይሁን። እዚህ ጋር በተጣበበ ሰዓት የመጣሁት መንፈስ ቅዱስ ይሄን ሳላገለግል መሄድ እንደሌለብኝ ነው። ዛሬ ባለቤቴ ከልጆቼ ጋራ የባሌ እናት ቤት ነው የምንሄደው። በጣም ሩቅ ቦታ ነው drive እያደረግን የምንሄደው። That's why ጊዜ ላይኖረኝ ስለሚችል ነው መንፈስ ቅዱስ የሚላችሁን። ሮሜ ምዕራፍ 8 ቁጥር 12 ከላይ ጀምራችሁ ማንበብ ትችላላችሁ። እንደ ስጋ ፍቃድ የሚኖሩ፣ አያችሁ፣ እንደ ስጋ ፍቃድ ክርስቲያኖች ናቸው። ክርስቲያኖች ናቸው። ክርስቶስን ያወራሉ፣ ግን የሚኖሩት እንደ ስጋ ፍቃድ ነው። የሚያወሩት ስለ ስጋ ነው። ሰኞ ስጋ ነው፣ ማክሰኞ ስጋ ነው፣ ሮብ ስጋ ነው። የአብ የልቡ ሐሳብ ልጁን ክርስቶስ ኢየሱስ በመስቀል ላይ ራቁቱን እንዲሰቀል ያደረገው ስለ ስጋ ጠዋት ማታ ልናወራ አይደለም። የአብ የልቡ ሐሳብ ክርስቶስን፣ ዓለምን በክርስቶስ ኢየሱስ መጠቅለል ነው። ዛሬ ዓለም ተጨንቃ ባለችባት፣ ዛሬ ሰዎች በችግር ባሉበት ሰዓት፣ ዛሬ ምድሪቷን የተለያየ መርገም እያናወጠ ባለባት ሰዓት ስለ ስጋ ማሰብ፣ ስለ ስጋ ማውራት፣ ስለ ስጋ መስማት፣ እህቴ ስለ ስጋ ሰምተሽ በስጋ ራስሽን ከማጥፋት ውጪ ወደ መንፈሳዊ level አታልፊም፣ አታልፍም። አስረግጬ ነግረሃለሁ። ስፍራህን ቀይር፣ ስፍራህን ቀይር። የጌታ መንፈስ ይሄንን ነው የምላችሁ። በደንብ ሰፊ ድምፅ ነው ወደ ውስጥ የሚመጣው። በጣም በሚገርም ሁኔታ ነው መንፈስ ቅዱስ የሚያስረዳኝ። ለምን ብትሉ አንዳንድ ጊዜ በፌስቡክ ላይ ያላችሁ፣ በፌስቡክ ላይ የእግዚአብሔር ወንጌል ሰብክ፣ በፌስቡክ ላይ አይደል እንደ ርኩሰቱም ወንጌሉም እኩል የሚሰበከው? ለምንድን ነው ማንሰብከው? እንሰብከዋለን ኢየሱስ ክርስቶስን። ማንም አያስቆመንም። ዘማቹም ዝሙቱን ሊያወራ ይችላል። I don't care።
ስለዚህ እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉና፣ በደንብ ስሙ፣ የስጋን ነገር ያስባሉና search የሚያደርጉት ስለ ስጋ ነው። የሚያወጡት የሚያወርዱት ስለ ስጋ ነው። እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉ። እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና፣ ስለ ስጋ ማሰብ፣ አየሽ፣ ስለ ስጋ ማሰብ ሞት ነው። የጌታ መንፈስ ምን አለኝ? ስለ ስጋ የሚያስብ፣ ስለ ስጋ የሚሰማ፣ ስለ ስጋ የሚያወራ ሳያውቀው መንፈሳዊ ሞት ላይ ነው። መንፈሳዊ ሞት። አዎ፣ በስጋ ላይሞት ይችላል። አዎ፣ ዝም ብሎ ለብሶ መጥቶ አምሮ ሊታይ ይችላል። ያ አይደለም። መንፈሳዊ ህይወቱ መንገድ ላይ ሞቷል። ስለ ስጋ የሚያስብ፣ ስለ ስጋ የሚያወራ፣ ስለ ስጋ search የሚያደርግ ተጠንቀቅ እንዳትሞት፣ መንፈሳዊ ሞት እንዳትሞቺ ተጠንቀቂ፣ ተጠንቀቂ። እግዚአብሔር ሕዝብ መርጠህ መብላት፣ መርጠህ መስማት ያንተ ፋንታ ነው። ስለ ስጋ ማሰብ ሞት ነው፣ በእግዚአብሔር ዘንድ ጥል ነው። የመንፈስ ቅዱስ ዓላማ ይሄ አይደለም። ባለቀበት ዘመን ንጉሱ ኢየሱስ በክብር ሊገለጥ ባለበት ሰዓት ይሄ አይደለም የአብ ዓላማው። የአብ ዓላማው ዓለምን በልጁ በክርስቶስ ኢየሱስ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ፣ ያለ ቅድስና እግዚአብሔርን ማየት አትችይም። እግዚአብሔርን ካላየሽ ደግሞ አንቺ የምትፈልጊያቸው ነገሮች ሁሉ ወደ ህይወቶቻችሁ አይመጣም፣ አይመጣም። Be careful, be careful። ስለ ስጋ እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉ። እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ህይወትና ሰላም ነው። ስለ ህይወት ማሰብ፣ ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ግን ህይወትና ሰላም ነው። ህይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው። መንፈስ ቅዱስ አልወደውም ይላል። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው፣ ጥል ነው፣ ጥል ነው፣ ጥል ነው። ስለ ስጋ ማሰብ፣ ስለ ስጋ ማውራት መንፈስ ቅዱስ ዓለምን በስጋ ወሬ ለመጠቅለል አይደለም ዓላማው። መንፈስ ቅዱስ ዓላማው ሰዎችን በእውነተኛ በእግዚአብሔር ቃል ካሉበት አረንቋ አውጥቷቸው የተዘጋጀላቸውን የእግዚአብሔር መንግስት እንዲወርሱ ማድረግ ነው። ማድረግ ነው። ማድረግ ነው። ጠዋት ስጋ፣ ማታ ስጋ፣ never አላወራም። ለነገሩ መንፈስ ቅዱስ ምን አለኝ? ሰው ካልተሞላ የተሞላውን ነው የሚያወራው። ሰው በልቡ ሞልቶ የተረፈውን በአፉ ያወራዋል። ለዚህ ነው ልጄ ልብህን አጥብቀህ ጠብቅ፣ የህይወት መውጫ ከዛ ነውና ይላል። ለምን? በውስጣቸው የተሞላውን ስለሚያወሩ በተናገሩት ንግግር እነ ጴጥሮስና ዮሐንስ እንደታወቁት በንግግራቸው እናውቃቸዋለን። ሰው ካልተሞላ የተሞላውን ነው ሰው የሚያወራው። አይፈረድበትም፣ አይፈረድበትም፣ አይፈረድበትም። ሰው የተሞላውን ያወራል። ለምን ቢባል በልቡ የሞላውን አንደበቱ ይናገራል። ስለዚህ ልብህን አጥብቀህ ጠብቅ፣ የህይወት ውሃ፣ የህይወት መውጫ ከዛ ነትና። ገባችሁ? ስለዚህ ሰው ጌታ ምን አለኝ? ሰው ካልተሞላ ያልተሞላውን አውጣ እንዴት ትሉታላችሁ አለኝ። ሰው ያልተሞላውን፣ ቁጭ ያላለውን፣ ከእግዚአብሔር ያልሰማውን አምጣ ብለን ልንጎትተው አንችልም። ቁጭ ብሎ ካልሰማ search የሚያደርገው ስለ ስጋ ነው። መንፈስ ቅዱስ ስለ ስጋ መስማትና ማውራት ጥል ነው ይላል። ጥል ነው፣ ጠላሁት ይላል። ጠላሁት። እንደ ስጋ ፍቃድ የሚኖሩ የስጋን ነገር ግን ያስባሉ። እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛም። ስለ ስጋ የሚያስቡ የሚያወሩ ለእግዚአብሔር ሕግ አይገዙም፣ ለእግዚአብሔር ሕግም አይገዛም ስጋ። ገባችሁ? መገዛትም ተስኖታል። በስጋ ያሉት፣ በደንብ ስሙ፣ በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። የሚያወሩት ስለ ስጋ ነው። እግዚአብሔር ደስ ያላቸው መስሏቸው እግዚአብሔር ስለ እኔ ይዋጋልኛል፣ እኔን ተነስቶ የሚናገረኝን እግዚአብሔር እንደዚህ ይለዋል። ስለ ስጋ ጠዋት ማታ አውርተሽ ስለ ዝሙት አውርተህ እግዚአብሔር ስለ አንተ ይዋጋልሃል? አይዋጋልህም። ይፈርድብሃል፣ ይፈረድብሃል። ባለቀበት ሰዓት፣ ዘመን ሊጠናቀቅ ባለበት ሰዓት የጌታ መንፈስ ሕዝቤ ከቃሌ ጋር ተጣበቅ ይልሃል። የሞቱ ዝንቦች፣ የተቀመመውን ዘይት፣ በውስጣቸው ያለ መልካም የሆነ ዘይት፣ ሊገለጥ ያለ ዘይት፣ ሊወጣ ያለ ዘይቱን እነዛ ዝንብ የሆኑ ዝንብ የሆነ ንግግር፣ የሞተ ንግግር፣ የሞተ ውሎ። መጽሐፈ መክብብ ምዕራፍ 10 ላይ ሲናገር የሞቱ ዝንቦች የተቀመመውን ዘይት ሽቶ ያገሙታል። እንግዲህ ትንሽ ስንፍና፣ ስለ ስጋ ማውራት ሰነፎች ናቸው። ለምን? ከእግዚአብሔር ድምፅ መስማት አይችሉማ። ጠዋት ማታ ስለ ስጋ search ያደርጋሉ። Easy ነዋ። ስለ ስጋ search ማድረግ እኮ ቀላል ነው። ሄደ ፖርኖግራፊ ማየት ነው። ሄደ የሴክስ መጽሐፍ ማንበብ ነው። ሄደ የሆነ ነገር ማድረግ ነው። የመንፈስን ነገር ለማምጣት ግን ከመንፈስ ቅዱስ ጋር መጣበቅ ይጠይቃል። ከመንፈስ ቅዱስ ጋር መስማማት ይጠይቃል። መጽሐፍ ቅዱስን ማንበብ ይጠይቃል። በደንብ አድርጋችሁ ስሙ። ስለ ስጋ ስጋውያኖች፣ ዓለማውያኖች ስለ ስጋ ሲወራላቸው ሊሰሙ ይችላሉ። ለምን? ባሉበት ቀንበር ላይ መውጣት ስለማይችሉ። እነሱን የሚያወጣ የእግዚአብሔር ክብር ነው የሚያስፈልገው። ትንሽ ስንፍና ጥበብን ክብርን ያጠፋል። የጠቢብ ልብ በስተቀኝ ነው፣ የሰነፍ ልብ ግን በስተግራው ነው። ደግሞ ሰነፍ በመንገድ ሲመላለስ እርሱ ልብ ይጎድለዋል። ሰነፍ ልብ ይጎድለዋል። ሲነገር አይሰማም፣ ሲመከር አይሰማም። አንዳንድ ሰዎች ስትመክሯቸው ተነስተው ሄደው ጉልበታቸው ምንድን ነው voice mail ለእናንተ ይሉክና ከእናንተ confidence ያለው ሰው፣ አንድ ሰው ለእናንተ፣ ለእኔ አንድ ሰው አስተያየት ቢሰጠኝ አስተያየቱን ሰምቼ ምንድን ነው ብዬ አጣራለሁ እንጂ ቶሎ ብዬ እናንተን block አድርጌ የእናንተ ሀሳብ እንዳልሰማ block አድርጌ አልዘጋችሁም። ይሄ confidence የሌለው ሰው፣ በራሱ የማይተማመን፣ ምላሱን ብቻ ተማምኖ መልስ ሰጥቶ ለሰው የሚዘጋ። አንድ ነገር በጣም ይገርመኝ ነበር። ትናንትና ሌሊት ነገርን የሚገልጥ በሰማያት አለ አለ። በጣም ሳቅኩኝ። በጣም ሃሌሉያ፣ እግዚአብሔር የተባረከ ይሁን። ሌሊት ላይ አንድ ነገር ጌታ ተናገረኝ። አንዲት ሴት በኃይል ስትጮህ ስትቆጣ፣ በቃ ያለውን ነገር ጌታ ሌሊት ነገረኝና ጠዋት ready ሆኜ ጠብቃት ነበረ። ተነሳችና ያልተባለ አውርታ ልክ message እንዳልክ ዝግት አደረገች። እኔ ደግሞ እንደዚህ ያለ የረከሰ ነገር ወደ ህይወቴ እንዲመጣ አልፈልግም። Block አደረግኳት። Block በ block። አያችሁ፣ ባለጌ ሰው ሲመከር ሊሰማ ይገባል። Block። እንደዚህ ያለ የረከሰ ነገር confidence የሌለው ሰው ምላሱን ይከፍትና መልስ ለእናንተ ልኮ ከእናንተ ይሄ ነገር እንዴት ነው ብሎ አስተያየት ሳይሰጥ ይዘጋዋል ነገሩን እንዳይሰማ። Confidence የለውማ፣ አይተማመንማ፣ በመንፈስ አይመራማ። ባለጌዎች። ቀድሞ ጌታ ሌሊት ስለነገረኝ በጣም ገረመኝና ሳኩና ጌታ ሆይ አመሰግንሃለሁ። እንዴት አንተ ጥንቁቅ አምላክ ነህ አልኩ። እንዴት ደስ የምትል ጌታ ነህ። ጠዋት ሊመጣ ያለውን ማታ ለእኔ የተናገርክ። እውነቴን ነው የምላችሁ። ጌታ ማታ ስላሳየኝ ስለተናገረኝ ያለምንም እንትን block ነው ያደረግኩት። የእኔ message ወደ እሷ እንዳይመጣ ስታረግ እኔ ደግሞ block። እንደዚህ ያለ የረከሰ ርካሽ ነገር መስማት አልፈልግም። አለቀ ጉዳዩ። خلاص። ሲፈልግ ማንም ወጥቶ፣ ባለጌ ሁሌ አፉ ክፍት ነው። ባለጌ ሁሌ አፉ ክፍት ስለሆነ በተለቀቀ መድረክ ላይ ምላሽ እያለ አፉን ይከፍታል። ገባችሁ? ዳዊት ምን አለ? ባለጌው መጥቶ ሲሳደበው እስኪ እግዚአብሔር ስደብ ብሎት ልኮት ሊሆን ይችላል፣ ተውት አለ። ተውት። ምፈራ ሰው አይደለሁኝም። እኔ ምፈራ ሰው አይደለሁኝም። ማንነቴ በክርስቶስ ኢየሱስ ነው የሚታወቀው። እያንዳንዳችን በማንነታችን እንታወቃለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። የሞቱ ዝንቦች የተቀመመውን ዘይት ያገሙታልና ተጠንቀቁ ይላቸዋል። ስለዚህ ስለ ስጋ ማሰብ ህዝቤ ከእግዚአብሔር ዘንድ ጥል ነው። ስለ ስጋ ማሰብ አንቺ አንተ ልታስብ የተጠራኸው የተደረገልን የእግዚአብሔርን መንግስት እያየ ጽድቅና መንግስቱን ስትፈልግ ሁሉም ይጨመርልሃል። ጽድቅና መንግስቱን ስትፈልጉ ሁሉም ይጨመራል። በቅድስና ስትመላለስ፣ እግዚአብሔር በህይወትህ ሲኖር፣ እግዚአብሔር በቤትህ ሲመላለስ ለነገር ሁሉ ጥያቄ መልስ ታገኛለህ። ከነገሮች ጋር እየታገላችሁ ያላችሁ፣ ከነገሮች ጋር በቃ ጌታ ሆይ እያላችሁ በህይወታችሁ በእርግጥ በቅድስና የእግዚአብሔር መንፈስ ስለሌለ ነው።
ህዝቤ ተቀደስ ይልሃል። ተቀደስ። አያችሁ፣ ጳውሎስ ጥላው ሰው ይፈውስ ነበረ። እንዴ ጳውሎስ ጥላው የሚፈውሰው እንዴት ነው? መንፈስ ቅዱስ ሲያስረዳኝ ምን አለ? ጳውሎስ በስጋው ያከብረዋል፣ በመንፈሱ ያከብረዋል። ስጋዬ ቢያምረኝ እያስጎሰምኩት እያስገዛሁት አለ። ለምን? እናንተ የኔ ቤተ መቅደሶች ናችሁ፣ የመንፈስ ቅዱስ ማደሪያ። መንፈስ ቅዱስ ሲያድር የአንቺ እጅሽ ስትነኪ ይፈውሳል፣ ስትረቂ miracle ይሆናል፣ ስታይ አጋንንቶች ይወድቃሉ። እያንዳንዱ ነገርሽ ይፈወሳል። ለምን? የመቅደሱ ባለቤት በቤቱ እየኖረ ነው። በቅድስና ስትኖሩ ሙሉ ሰውነታችሁ powerful ነው። ሙሴ እስራኤላውያችን ከግብፅ ምድር ሲያወጣ ከብትሯ ባለፈ እጅህን በብብት ስር ክተተው አለ። እጁን ብብቱ ስር ሲከት ብብቱ ምን ሆነ? ወዲያውኑ እንደ ነጭ በረዶ ሆኖ ለምጥ ወጣ። ተመልሰህ እጅህን ወደ ብብት ክተት አለው። ወደ ብብቱ ሲከት normal ሆነ። የጌታ መንፈስ ምን አለኝ? በቅድስና የሚኖሩ ሰዎች እኔ በሰው ውስጥ ስለምኖር ቤተ መቅደሴ እናንተ ስለሆናችሁ እንድኖር ለፈቀደ ሰው ሙሉ ሰውነቱ በ power የተሞላ ነው። በእግዚአብሔር ክብር የተሞላ ነው። ለምን? መንፈስ ቅዱስ ስለሚያድርበት የሙሴ ሰውነት ኃይል ነበረው። የመፈወስ፣ የመቀየር፣ የመለወጥ ኃይል። ኢየሱስ ክርስቶስ ጌታ ነው። ዛሬ ነገርሽ አልለወጥ ያለ፣ ነገርህ አልለወጥ ያለ በቅድስና አትመላለስም። ዝም ብለህ ስለ ጌታ ታወራለህ እንጂ በጌታ ቃል ላይ አትኖርም። እግዚአብሔር ተለዩ ተው የሚላችሁ ነገር አትተውም። ስለዚህ ነገር እያለ በብዙ መከራ ስር ታልፋላችሁ። በብዙ ነገር ስር፣ በብዙ ነገር ስር። በቅድስና የማይኖር ሰው፣ አዎ፣ ስለ ስጋ ሲወራ ደስ ይለዋል። ስጋን ነው መስማት የሚፈልገው። ስጋ በነፍስ ላይ፣ ነፍስ በስጋ ላይ ይዋጋሉ። ገባችሁ? ይሄኛው የኔን፣ ይሄንን ያኛው። ግን የእግዚአብሔር ጸጋ ያሸንፋል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ፈጠን ብለን ገላትያ 5 ላይ ሄዳለሁ። ሰዓት የለኝም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ማንም ሰው ምላሽ ልካለሁ፣ ምላሽ ሰጣለሁ ለፀሐይ የሚል ሰው በዛ ውስጥ ያለ ነው፣ መመለስ ይችላል እንደ እግዚአብሔር ቃል። ገላትያ ምዕራፍ 5። በነፃነት ልትኖሩ ክርስቶስ ነፃ አውጥታችኋል። እንግዲህ በጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። ገላትያ ምዕራፍ 5 ቁጥር 1፣ በነፃነት ልትኖሩ ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። ጌታ ነፃ ያወጣሽን የዝሙት ቀንበር ራስሽ ላይ አትጫኝ። ስለ ስጋ እያሰብሽ እያወጣሽ እያወረድሽ፣ አቤት የሰራዊት ጌታ እግዚአብሔር ምሕረት በጌታ በኢየሱስ ክርስቶስም። ገላትያ ምዕራፍ 5 ቁጥር 24 ላይ እንሂድ። በጣም ይገርማል። የክርስቶስ ኢየሱስ የሆኑትም፣ የማን? የክርስቶስ ኢየሱስ የሆኑትም ምን? ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉት። የክርስቶስ ኢየሱስ የሆኑትም፣ ትክክለኛ በቃሉ ላይ የቆሙት፣ የስጋን ምኞት፣ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከክፉ ምኞቱ ጋር ሰቀሉት። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። አያችሁ፣ በመንፈስ የሚኖር ሰው በመንፈስ ይመላለሳል። እንደ መንፈስ ያወራል፣ እንደ እግዚአብሔር ቃል ይናገራል፣ እንደ እግዚአብሔር ቃል ሰዎችን ነፃ ያወጣል። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ከምኞቱ ጋር ሰቀሉት። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በመንፈስ ብትመላለስ ወገኔ ይበጅሃል። ሰው የዘራውን የሚያጭድበት በጣም ቅርብ ጊዜ ስለሆነ እዛው ገላትያ ምዕራፍ 5 ቁጥር 16 ላይ ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። የስጋን ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ። አያችሁ፣ መንፈስ በስጋ ላይ ይመኛል። እነዚህ እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ ስራ የተገለጠ ነው። ጣዖት ማምለክ፣ ዝሙት፣ ርኩሰት፣ ሟርት፣ ክርክር፣ ቅናት። አያችሁ፣ የስጋ ስራ የተገለጠ ነው።
ስለ ስጋ ላውራ አልተጠራሁኝም። ኢየሱስ ክርስቶስ ለዘላለም ጌታ ነው። መዓት ነገር ነው ማታ ላይ search ሳደርግ የነበረው። ማርቆስ 4 ላይ ያለውን አንብበን ፈጠን ብዬ ጸልዬ እወጣለሁኝ። ኢየሱስ ክርስቶስ ጌታ ነው። የጌታ መንፈስ ሕዝቤ ስለ ስጋ ማሰብ በእኔ ዘንድ ጥል ነው። ከእግዚአብሔር ዘንድ ጸበኛ ነህ ስለ ስጋ የምታስብ ከሆነ። ስጋዬን እንዴት ላድርገው፣ እንዴት ልሁን? በጌታ በኢየሱስ ክርስቶስ ስም እግዚአብሔርን አሰብኩት ደስ አለኝ ተብሎ ተጽፏል። ማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ። ቁጥር 24 ላይ፣ ከቁጥር 21 ጀምሮ አነባለሁ። እንግዲህ እላችኋለሁ መብራት ከእንቅብ ወይም ከአልጋ በታች ሊያኖሩት ያመጡታልን? በመቅረዝ ላይ ያኖሩታል አይደለምን? እንዲገለጥ ባይሆን የተሰወረ የለምና ወደ ግልጥ እንዲመጣ እንጂ የተሸሸገ የለም። የሚሰማ ጆሮ ያለው ቢኖር ይስማ አላቸው። ምን እንድትሰሙ ተጠበቁ። ጆሮ ያለው ይስማ አለ ጌታ ኢየሱስ ክርስቶስ። ማንም ጆሮ ያለው ቢኖር ይስማ። እሺ፣ ከቃሉ ጋር ይስማማ። ምን እንድትሰሙ ተጠበቁ። ምን እንደምትሰሙ ተጠበቁ። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ስለ ስጋ የሚያስቡ እግዚአብሔርን ሊያስደስቱት አይችሉም። የክርስቶስ የሆኑት የስጋን ምኞትና ፍላጎት፣ የስጋን ሐሳብና አጀንዳ፣ የክርስቶስ ኢየሱስም የሆኑት ስጋን ከክፉ መሻቱ ከምኞቱ ጋር ምን አሉት? ሰቀሉት። እነሆ እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይህንን እላችኋለሁ ወገኖቼ፣ በዚህ በፊት ለፊታችሁ ባለ ጊዜ ስለ ስጋ ማሰብ ሳይሆን ስለ ቅዱሱ ማሰብ፣ ቅዱስ ነኝና እናንተ ቅዱሳን ሁኑ ተብሎ እንደተጻፈ ያለ ቅድስና እግዚአብሔርን ማየት ስለማይቻል እንድትቀደሱ መጽሐፍ ቅዱስ ሳይሆን የእግዚአብሔር መንፈስ ያሳስባችኋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። የኔ ስራ መንፈስ ቅዱስ ውስጥ ያፈሰሰውን መናገር፣ የእናንተ ስራ ሰምታችሁ ማድረግ አለማድረግ መብታችሁ ነው። እኔ እግዚአብሔር በተናገረኝ ሰዓት ተናግሬ፣ በተጨናነቀ ሰዓት የሚሆን በምንም ብቻ መጥቼ እግዚአብሔር ያለውን ተናግሬ መውጣት ነው። እናንተ ግን ሰምታችሁ በህይወታችሁ ላይ action መውሰድ። ሐዋርያ ጳውሎስ ምን አለ? እናንተን ላስደስት አልተጠራሁኝም። የሰውን ሀሳብና የሰውን ፍቃድ ላወራ አልተጠራሁኝም፣ አምላኬን እንጂ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ወገኔ ከምትሰሙት ተጠበቁ። ስለ ስጋ ማሰብ ሞት ነው፣ በእግዚአብሔር ዘንድ ጸብ ነው። ስለ ስጋ አስበሽ አስበሽ ስጋሽን ባልሆነ ነገር ከማግዶል ራስሽ የጣልሽውን ውሻ ወደ ትፋቱ ይመለሳል እንደሚል በእግዚአብሔር ቃል ተሰውረሽ ይህን ክፉ ዘመን እንደማምለጥ እንደውም ወደ ክፉ ነገር ሄደሽ ራስሽን እንድታረክሽ የሚያደርግ የክፉ የኤልዛቤል ድምፅ በናዝሬቱ ጌታ በኢየሱስ ስም ጽዋው የተደፋ ይሁን። አባት ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ህዝቡ ለርስቱ የተለየ ምርጥ ህዝብ ተብሏልና መርጦ እንዲሰማ፣ መርጦ እንዲውል፣ መንፈስ ቅዱስ ካንተ ጋር ጊዜ እንዲወስድ፣ ያንተን አጀንዳ እንዲረከብ፣ መንፈሳዊ አይኖቹ እንዲከፈቱ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ቃልህ እውነት ነውና ስለ ስጋ ማሰብ ሞት ነው ተብሎ ስለተጻፈ፣ ስለ ስጋ አሰብክ ማለት ሰማ ማለት ነገ የምታደርግ ስለሆነ በጌታ በኢየሱስ ክርስቶስ ስም ህዝቤ በማስተዋል ከማጣት የተነሳ፣ ህዝቤ እውቀትን ከማጣት የተነሳ ጠፋ ተብሎ ተጽፏል። ዛሬ የቃልህ እውቀት እንዲበራላቸው አባት ሆይ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ move እንዲያደርጉ፣ ወደ ማዶ እንዲሻገሩ፣ ያንተን ሀሳብና ያንተን ፍቃድ ብቻ እንዲሰሙ ጌታ ሆይ እንድትረዳቸው እኔ ጸልያለሁ። ባለማወቅ እግዚአብሔር፣ ባለመታዘዝ እግዚአብሔር ሆይ ነገራቸው የዘገየ፣ በተለያየ ነገር የሚዋጋቸው ክፉ ሀሳብ ዛሬ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። የሚሰማኝ በእርጋታ ይቀመጣል ተብሎ እንደተጻፈ ዛሬ በእርጋታ ተቀምጠው ከቃል ጋር ተስማምተው እግዚአብሔር ሆይ የነጻውን የነጠረውን በመንፈስ ቅዱስ አማካኝነት መብላት እንዲችሉ፣ መቆም እንዲችሉ፣ መሻገር እንዲችሉ። የአብ ዓላማው በክርስቶስ ኢየሱስ ዓለምን መጠቅለል ነው።
ሆይ በኢየሱስ ክርስቶስ ስም የተሰጣቸውን የወንጌል አደራ እንዲወጡ ጸጋ እንድታበዛላቸው፣ እንዳያመቻምቹ፣ ከወንጌል እውነት ጋር እንዲቆሙ እኔ በኢየሱስ ክርስቶስ ስም እጸልያለሁ። ማንኛውም ክፉ በክርስቶስ ኢየሱስ ስም የተወጋ ይሁን። በናዝሬቱ ጌታ በኢየሱስ ስም ይገልበጥ። በእናንተ ምክንያት አለ አሕዛቦች ክርስቶስን አያሰድቡም። ዓለማውያኖች ክርስቶስን አያሰድቡም። በዓለማዊ የተነሳ ክርስቶስ አይሰደብም። ለምን ቢባል እነሱ ዓለማውያን ናቸው። እግዚአብሔርን አይጠሩም፣ አያውቁትም። በራሳቸው ክልል ነው የሚኖሩት። አፋችን ኢየሱስ፣ ወሬያችን ግን የስጋ፣ ኑሯችን የስጋ፣ ዓላማችን የስጋ። መንፈስ ቅዱስ በኢየሱስ ክርስቶስ ስም ጠላሁት ይላል። በናዝሬቱ ጌታ በኢየሱስ ስም ወደ ዓለም ሁሉ ሂዱ፣ ስለ ስጋ ስበኩ ተብሎ አልተጻፈም። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ። ያመነ በልጁ በክርስቶስ ኢየሱስ ያመነ የተጠመቀ ይድናል። ጳውሎስ እንትና ዮሐንስ ምን አለ? እነዛ ክፉዎች ፈሪሳውያኖች፣ አመንዝራው ቀራጩ ትውልድ ወደ ክርስቶስ ኢየሱስ ሲመጣ፣ ወደ ዮሐንስ ሲመጣ፣ እናንተ የእፉኝት ልጆች እንዴት ማምለጫ መንገድ ማን ነገራችሁ እያለ ይነግር ነበር። ወንድሜ፣ የሚያስመልጥ የእግዚአብሔር እውነት ነው። የሚያስመልጥሽ የእግዚአብሔር እውነት ነው። መቀደስ ይበጅሃል። የምትሰማው የተቀደሰ፣ የምትውለው የተቀደሰ፣ የምትበላው የተቀደሰ። የዛን ሰዓት ቅዱስ የሆነው ከሰማይ የሚወጣ በጎ ስጦታ ወደ እናንተ ይመጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። አባት ሆይ በናዝሬቱ ጌታ በኢየሱስ ክርስቶስም ሕዝብን የሚረዳ የአንተ ጸጋ እንዲያገኛቸው፣ በማስተዋል ያሉበት ሁኔታ የሚወጡበት የሚገቡበት ከአንተ ፍቃድ ውጭ እንደሆነ አውቀው ዛሬ በኢየሱስ ስም ወደ ሀሳብ ወደ ፍቃድ መግባት እንዲችሉ፣ ነገራቸው እንዲስተካከል እኔ በኢየሱስ ክርስቶስ ስም ጸለይኩኝ። የዘላለም አባትና አምላክ እግዚአብሔር ሆይ፣ ስጋ ለጌታ ነው፣ ስለ ስጋ ማሰብ ግን ሞት ነው ተብሎ ተጽፏልና፣ በስጋችሁ እግዚአብሔርን አክብሩ ተብሎ እንደተጻፈ፣ ከምትሰሙት ደግሞ ተጠበቁ ተብለን ስለተጻፈ፣ አባት ሆይ የምንሰማ በእምነቱ አንተን የሚያሳየን፣ በእምነት የእግዚአብሔርን መንግስት የሚናፍቀኝ፣ የክርስቶስን ስዕል የሚያጠፋብኝ፣ ዝሙትን የሚስልብኝ ነገር መስማት እንደሌለብኝ መንፈስ ቅዱስ ተናግረሃልና ዛሬ move ማድረግ እንዲሆንልኝ በኢየሱስ ክርስቶስ ስም እኔ ጸለይኩኝ። የክርስቶስን ስዕል ማን አደበዘዘባችሁ? የክርስቶስን ስዕል ማን አጠፋባችሁ? የክርስቶስን ስዕል በዝሙት ወሬ ሲያጠፉባችሁ እሺ ብላችሁ እንዳታስጠፉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። አባት ሆይ ምን አለ እግዚአብሔር ቃል ሲናገር? ክብራቸው በነውራቸው ነው አለ። ነውር የሆነ ነገር ሲያወሩ ክብር ይመስላቸዋል። ክብራቸው በነውራቸው ነው። ሀሳባቸው ምድራዊ ነው፣ የተገለጠ ነው። ክብር ያልሆነ፣ እግዚአብሔር የማይከብርበት፣ ቅድስና የሌለ ነገር ሲያወሩ ክብራቸው በነውራቸው። ክብር ግን እግዚአብሔርን መስማት ነው። ክብር ግን ከቃሉ ጋር መስማማት ነው። ክብር ግን ዘመን ሊጠቀለል ባለበት ሰዓት፣ ዘመን ዓለም ምድሪቷ በጭንቀት ባለችበት ሰዓት በኃይል ይህንን የወንጌል መንግስት እየሰበክ እየሰበክሽ ሰውን ከእግዚአብሔር ሀሳብ ጋር ማገናኘት ኢየሱስ ክርስቶስ ለዘላለም ያድናል። በጌታ በኢየሱስ ክርስቶስ ስም በዚህ ስርዓት ስር ያሉ እህቶቼ ነፃ ይውጡ። አባቶ ህዝብ እንዲያስተውል፣ ቆም ብለው እንዲያስተውሉ፣ ከቃል ጋር እንዲስማሙ፣ እንዲቀደሱ ጌታ ሆይ ጸጋህ እንዲረዳቸው እኔ በኢየሱስ ስም ጸለይኩ። ማንኛውም ተቃዋሚው የክርስቶስ ተቃዋሚ መንፈስ፣ ማንኛውም ወገኖቼ ሰው ቢነሳባችሁ እንዳትፈሩ፣ እንዳትፈሩ። ልንፈራው የተገባን እርሱ የሰራዊት ጌታ እግዚአብሔር አምላክ ብቻና ብቻ ነው። ብቻና ብቻ ነው። በየትኛውም ስፍራ ዮሐንስ የእግዚአብሔር መንግስት ቀርባለች ንስሐ ግቡ እያለ መጀመሪያ ላይ ሰብክ፣ ኢየሱስ ክርስቶስ መጣና ምዕራፍ 3ና 4 ላይ ደግሞ የእግዚአብሔር መንግስት ቀርባለች ንስሐ ግቡ ብሎ ኃይለኛውን የእግዚአብሔር መንግስት ይሰብክ ነበረ። መጣና ጌታ ኢየሱስ ክርስቶስ አንድ ቦታ ስለ ስጋ ሲያወራ ጊዜውን አልጨረሰ። የእግዚአብሔር መንግስት ቀርባለች ንስሐ ግቡ፣ የተሰራላችሁ የተዘጋጀላችሁን የእግዚአብሔር መንግስት እንዳትተላለፍ ህዝብ አስተውል፣ ገንዘብህ አድርግ። አባት ሆይ በጌታ በኢየሱስ ስም እናመሰግናለን። አንተ ቅዱስ ነህ፣ ቅዱስ ሁኑ ብለህናልና እንቀድሳለን። ያለ ቅድስና እግዚአብሔርን ማየት አይቻልም። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በመጨረሻው ዘመን ጌታ ሆይ፣ አባት ሆይ፣ እውር አላበራንም፣ ሽባ አልተረተርንም፣ ሰዎችን ነፃ አልወጣንም፣ ስለ ስጋ አውርተን ሰዎች ቤታችን ተፈወሰ አላልንም። ከየት ወገን ናችሁ? አላወኩሽም፣ አላወኩህም የሚባልበት ሰዓት አለ። ከየት ወገን ናችሁ? አላወኳችሁም፣ አላወኩሽም። ከየት ነሽ? ከየት ነሽ? አው ኢየሱስ ስል ነበረ። ስሰብክ የነበረው ስለ ስጋ ነበረ። አው ኢየሱስ ስል ነበረ። ስሰብክ የነበረው ስለ ዘይት ነበረ። ወንዱም ሴቱም ቢሆን እውር አላበራንም፣ ሽባ አልተረተርንም፣ በስም እንደዚህና እንደዚህ እንትን ምን miracle ተሰራ ተፈጸመ አላሉም። ከየት ወገን ነበራችሁ? አላወኳችሁም፣ አላወኳችሁም የሚባልበት ሰዓት አለ። ስለዚህ በናዝሬቱ ጌታ በኢየሱስ ክርስቶስም የማያስተውል ሕዝብ ይገለበጣል ተብሎ እንደተጻፈ እንዳንገለበጥ ዛሬ ስለ ስጋ ማሰብ በእግዚአብሔር ዘንድ ሞት ነው ተብሎ ተጽፏልና፣ ወገኔ ስለ እግዚአብሔር የምታስብ ከሆነ ከእግዚአብሔር ዘንድ ጸበኛ ነህ። በሚገባ የጌታ መንፈስ 3 ቀን በኃይል ሲጮህ ነበረ። ስለ ስጋ ማሰብ ሞት ነው፣ ሞት ነው ይለኝ ነበረ የጌታ መንፈስ። ስለ ስጋ የሚያስቡ፣ ስለ ስጋ የሚያወሩ መንፈሳዊ ሕይወታቸው የሞት መንገድ ላይ ነው አለ። ወደድክም ጠላህ የሞት መንገድ ላይ በአካል ልትታይ ትችላለህ። አፈሩን ተቀብተህ አምረህ ልትመጣ ትችላለህ። ግን መንፈሳዊ ሕይወት ሞት ነው ይልሃል። ሞት። ሰው ከተሞላ ውጪ ምን ያውራ? በቃ ስለ ስጋ ማውራት ቀላል ነው። የዝሙትን ፖርኖግራፊ ማየት ነው። የዝሙት መጽሐፎችን search ማድረግ ነው። ያ አይደለም የክርስቶስ የአብ የልቡ ሐሳብ። የአብ የልቡ ሐሳብ ዓለምን በክርስቶስ ኢየሱስ መጠቅለል ነው። ዓለም በብዙ መከራ ውስጥ ናት ያለችው፣ በበሽታ፣ በ drug፣ በተለያየ ነገር። የሚያስፈልጋት ትክክለኛው ሕያው የሆነ የእግዚአብሔር ወንጌል ነው። ወንጌል ነፃ ያወጣል። ወንጌል ደግሞ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ ቅዱስ ነው። ንግግራችሁ በጨው የተቀመመ በጸጋ ይሁን ተብሎ እንደተጻፈ በጨው የተቀመመ ሲሰማ ሰዎችን የሚያንጽ እንጂ የተኛህን ቀስቅሰ ከንስሐ ከገባበት አውጥቶ ጭቃ ውስጥ የሚጥል አይደለም፣ አይደለም። ሮሜ ምዕራፍ 8 ቁጥር 5፣ እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉ። ስለ ስጋ ሰኞ ስጋ፣ ማክሰኞ ስጋ፣ ሮብ ስጋ፣ ከዛ ስጋ፣ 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 ስጋ። ገባችሁ? እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉ። እንደ መንፈስ ፍቃድ የሚኖሩ የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው፣ ጥል ነው፣ ጥል ነውና ለእግዚአብሔር ሕግ አይገዛም፣ መገዛትም ተስኖታል። በስጋ ያሉት እግዚአብሔርን ደስ አያሰኙትም። ሰዎችን ሊያስደስቱ ይችላሉ። በዝሙት ውስጥ ያሉትን ሊያስደስቱ ይችላሉ። ብልግናን ሲሰሙ ደስ የሚላቸውን ሊያስደስቱ ይችላሉ። በዝሙት በእግዚአብሔር በስጋ ያሉትም እግዚአብሔርን ሊያስደስቱት አይችሉም። ሌሎችን ሊያስደስቱ ይችላሉ። እግዚአብሔር እህቴ ከስጋ ሐሳብ ውጪ፣ የስጋ ሐሳብ የተገለጠ ነው። ዝሙት፣ እርኩሰት፣ ከሰማሽው ነገር action እንዳትወስጂ። ሔዋን መጣና እባቡ መጣና ሔዋን ጋር እንዴት ነሽ አለ። ማውራት ከማይገባት ጋር አወራች ሔዋን። እባብ ነዋ። ራሱን አሳምረው መጥቶ፣ ራሱን አሳምረው የሚመጣ የእባብ መንፈስ ያለበት፣ ህዝቡን የሚያውክ የዝሙት መንፈስ የሚረጭ በጌታ በኢየሱስ ክርስቶስ ስም በእግዚአብሔር መንፈስ የተበላ ይሁን። ከሰዎች ጀርባ ያለ የኤልዛቤል መንፈስ በኢየሱስ ክርስቶስ ስም ወጋሁት፣ ወጋሁት፣ በኢየሱስ ክርስቶስ ስም ወጋሁት። እግዚአብሔር ይገልብጠው። መንፈስ ቅዱስ ይጸየፋል። ስለ ስጋ በስጋ ያሉትም እግዚአብሔርን ሊያስደስቱት አይችሉም፣ አይችሉም። ገባችሁ? የስጋ ስራ የተገለጠ ነው። የስጋ ነገር ራሱ ምድር ላይ የሚቀር ነው። ስጋ እኮ የሆነ ነገር ነው፣ በቃ ስትሞቱ። ስለዚህ በሚሞተው ስጋችሁ እግዚአብሔርን አክብሩት። እናንተ የኔ ቤተ መቅደሶች ናችሁ። እኔ ሰው በሰራው ቤተ መቅደስ አልኖርም። ስለዚህ ቤተ መቅደስ አንቺ ከሆንሽ እያንዳንዱ ነገርሽ ሊቀደስ ይገባል። ስትቀደሱ እግዚአብሔርን ታያላችሁ። ያለ ቅድስና እግዚአብሔርን ማየትና ማስደሰት አይቻልም። ስትቀደስ እግዚአብሔርን ታያለህ። እግዚአብሔርን ደግሞ በስጋ ስታከብረው መንፈስ ቅዱስ ማደሪያው ላይ መጥቶ ሲያድር አንተ ጋር የሚገዳደር ነገር የለም። ችግር፣ መከራ፣ በሽታ፣ ዝሙት፣ አንድ ዝሙት መጣብኝ፣ አንድ እንደዛ፣ ክብሩ ሰው እንደ እንስሳ የሚሆንበት ምክንያት የለውም። ለምን?
ጸጋው ያስችለናል። እኛ መንፈሳችን የተገዛ ነው። በመንፈስ ቅዱስ የተገዛንን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስርዓት ያለንን። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ስለዚህ ወገኔ፣ በስጋ ያሉት እግዚአብሔርን ሊያስደስቱት አይችልም። ከወንጌል እውነት ጋር ቆሙ። ሰውን ለማስደሰት አልተጠራሽም፣ ኢየሱስን ልትገልጪ። ስለ ኢየሱስ ስታወሩ ማንም ሊጠላችሁ ይችላል። ማንም ለምን አይጠላም? ማንም ለምን mention አድርጎ አፉን አይከፍትም? አፋችን በከፈትን ቁጥር ማንነታችን ይታወቃል። በምንታወቀው ማንነት እንታወቃለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። መታወቂያችን ልጁ ክርስቶስ ኢየሱስ ነው። ለምን እነ ዮሐንስና እነ ጴጥሮስ ሲያገለግሉ እነዚህ ከነማን ጋር ነበሩ ይላሉ። ንግግራችሁ ውሏችሁን ይገልጸዋል። Search ስታደርጉ ስትጎረጉሩ የምትሉትን ነገር ይገልጸዋል። የመንፈስ ቅዱስ ነገር YouTube ላይ ገብታ አታገኙም። የመንፈስ ቅዱስን ነገር መጽሐፍ አገላብጣ አታገኙም። የ YouTube የእግዚአብሔርን የመንፈሳዊ ነገር ዶክተሮች የጻፉትን አታገኙም። ስለ ስጋ ግን የምትፈልግ ከሆነ የስጋ ነገር መዓት ስለሆነ በልቅ ስለምታገኘው ያንን የተሞላውን አምጥተህ ትዘረግፋለህ። የጌታ መንፈስ ይህንን ያለው ሰው የተሞላውን ነው፣ በልቡ ሞልቶ የተረፈውን አንደበቱ ይናገራል። ሰው የተሞላውን ይናገራል። አያችሁ፣ ለዚህ ነው በንግግራቸው ይታወቃሉ። ስለዚህ እህቴ፣ እግዚአብሔር ሕዝቤ ሆይ ስለ ስጋ ማሰብ በእኔ ዘንድ ጥል ነው። ስትቀመጡ፣ ስትበሉ፣ ስትጠጡ የእግዚአብሔርን ቃል ተጨዋወቱ ተብሎ ተጽፏል። የእግዚአብሔር ቃል ልጁ ክርስቶስ ኢየሱስ ከሰማያት ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ስለ እኔ መከራን የጠገበ፣ በመስቀል ላይ ተፈጸመ ያለ፣ ቅዱስ ሆኖ ወደ ቅድስተ ቅዱሳን የገባ፣ ምድር ፍጥረት ሁሉ የሚጠባበቀው ዛሬ እሱን ክርስቶስ ኢየሱስ ልንስል ተጠርተናል። ስለዚህ ክርስቶስን ከሕይወታችሁ የሚያጠፋባችሁን ድምፅ እንዳትሰሙ በጌታ ፍቅር አሳስባችኋለሁ። ሰዓት የለኝም። በእውነት ነው የምላችሁ። ዛሬ ያው የ Christmas Eve ነው። የባለቤቴ እናት ጋር ነው የምንሄደው። በጣም ሩቅ ቦታ ነው። Drive አድርገን ነው የምንሄደው። ባለቤቴ ከስራ ልመጣ ነው። 30 ደቂቃ ነው ያለው። ሻንጣ እንኳን pack አላደረግኩኝም። መንፈስ ቅዱስ በኃይል ይሄን ድምፅ ሲያመጣ ነው ወደ እናንተ ጋር የመጣሁት። ኢየሱስ ክርስቶስ ጌታ ነው። ይሄ ለእያንዳንዳችን መንፈስ ቅዱስ የላከው መልእክት ነው። ክብር ለኢየሱስ ይሁን። ጌታ ኢየሱስ ዘመናችሁን ይባርክ። ካላችሁት ነገር ላይ ውጡ። አባት ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በያሉበት ነገር ላይ ዛሬ ቃልህ መጥቷል። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ በዚህ ቃል ላይ ቆሞ ውሳኔ በመወሰን አባት ሆይ አንተ ከሚወስኑት ጋር መንፈስ ቅዱስ ውሳኔያቸውን ታጸናለህና በጌታ በኢየሱስ ክርስቶስ የወደቀ ልብ እንዲነሳ፣ ተስፋቸው እግዚአብሔር ሆይ በቃልህ እንዲለመልም፣ በጌታ በኢየሱስ ክርስቶስም እንዲሰሙ መንፈስ ቅዱስ እንድትረዳቸው እኔ በኢየሱስ ስም ጸለይኩ። አባት ሆይ በ inbox ጸልይልኝ ላሉት ሁሉ ዛሬ በፊትህ እኔ ጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም በጽድቅ የተመላለሱ ስራ ላጡ፣ ጤንነት ላጡ ዛሬ በትንሣኤው ጉልበት እንዲፈወሱ እኔ ጸለይኩኝ። በናዝሬቱ ጌታ በኢየሱስም በሽታ ቢሆን፣ ስራ ቢሆን፣ አጋንንት ቢሆን ይህን የተቀባውን ቅዱስ የሆነውን ስም ያከብራልና በናዝሬቱ ጌታ በኢየሱስ ክርስቶስም በነገሮቻቸው ላይ ይህን የትንሣኤ ጌታ ጠራው። ህዝብን በደም ሸፈንኩኝ። አባት ሆይ መውጣት መግባታቸው በአንተ ይጠበቅ። በማስተዋል እንዲመላለሱ ጸጋችን እንዳግዛቸው እኔ በኢየሱስ ክርስቶስ ስም ጸለይኩኝ። አባት ሆይ አንተን መስማት ይሁንልን። ሃሌሉያ! እግዚአብሔርን መስማት አያችሁ፣ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛም መገዛትም ተሰንኖታል ካለ በኋላ እዛው ገላትያ ላይ ምዕራፍ 5 ላይ ሲናገር ስጋውያኖች በስጋ ስለ ስጋ የሚያስቡ ስለ ስጋ የሚያወሩ እግዚአብሔርን ሊያስደስቱት አይችሉም። ሰዎችን ሊያስደስቱ ይችላሉ። በወሬያቸው ራሳቸው ሊደሰቱ ይችላሉ። እንደዛና እንደዚህ ሊሉ ይችላሉ። እግዚአብሔርን ግን ሊያስደስቱት አይችሉም ተብሎ ተጽፏል። ስለዚህ ትውልድ ስፍራህን ቀይር። ጌታ ዘመናችሁን ይባርክ። በጣም ነው የምወዳችሁ ማከብራችሁ። ኢየሱስ ክርስቶስ ዳግም ይመጣል። ስለዚህ ይህንን ቅዱስ ጌታ በክብር እንጠብቀዋለን። አስከብረን ነው ስንቀመጥ ኢየሱስ፣ ስንበላ ስንጠጣ ኢየሱስ። ይህ የእውነትን ወንጌል እንሰብካለን። በወንጌል የተነሳ ለምን ስሰደብ አይደለም፣ እንደ ጳውሎስ እስከ መሰቀል ድረስ ወስናለሁ። ስለ ወንጌል ነዋ የምሰደበው። ክብር ለኢየሱስ ይሁን። ጳውሎስ ምን አለ? በውጭ ፍርሃት፣ በውስጥ ፍርሃት፣ በውስጥም ያሉ አውቃለሁ የሚሉ ተናጋሪዎች እውነትን ስትናገሩ አፋቸውን ሊከፍት ይችላሉ። I don't care። አፉን በከፈተ ቁጥር ማንነቱ ይታወቃል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንዳንድ ጊዜ ደግሞ እውነትን እንናገራለን።
አንዳንድ ጊዜ ሰዎች በ inbox ያለው ነገር ሲነግሩ በዝምታ ነው መቀጣቸው። ኢየሱስ ክርስቶስ ያድናል። ጌታ ኢየሱስ ክርስቶስ ብዙዎችን በዝምታ ይቀጣ ነበር፣ በዝምታ። ሃሌሉያ። ስለዚህ ተከናወኑ። Merry Christmas ብያችኋለሁ። ይህንን ቅዱስ ጌታ እናስበዋለን። በስጋችን እግዚአብሔርን እናከብረዋለን። በንግግራችን እግዚአብሔርን እናከብረዋለን። የክርስቶስን ስዕል ማንም እንዳያጠፋብን አንፈቅድም። ኢየሱስ ክርስቶስ ያድናል። ተሳዳቢው ይስደብ፣ ረጋሚው ይርገም። እኛ ግን እውነት የሆነውን የተሰቀለውን ክርስቶስ፣ ቅዱስ የሆነውን፣ ንግግራችሁ በጨው እንደተቀመመ በጸጋ ይሁን ተብሎ እንደተጻፈ፣ ከንግግር የተነሳ ትጸድቃለህ፣ ከንግግር የተነሳ ደግሞ ትጠይቃለህ ስለሚል ወገኖቼ የእግዚአብሔር ሀሳብ ምን እንደሆነ መርምረን ማወቅ ከኛ ይጠበቃል። ስለዚህ በጣም ወዳችኋለሁ። እንደ ጌታ ፍቃድ ነገ ቀን ላይ እዛ ወደ countryside ነው የምንሄደው። እዛ ሆኜ ደግሞ አገለግላችኋለሁ። 5ም 10ም ደቂቃ አብረን እንገለገላለን። በጣም ነው የምወዳችሁ። ዛዮንዬ፣ መሲ፣ የአባቴ ብሩካኖች፣ ሚምዬ፣ ጌታ ዘመንሽን ይባርክ። ስፍራችሁን ቀይሩ፣ ከእግዚአብሔር ጋር ተስማሙ። ይኸው 2018 ሄደ ምንም ሳታገኙ፣ 2019 መጣ። አሁን ግን የእግዚአብሔርን ሀሳብ በመፈለግና መንፈስ ቅዱስን በማስከበር በቅድስና በመኖር የራቀውን ነገር ጎትቶ የሚያመጣ የእግዚአብሔር ኃይል ባንቺ ይገለጣል፣ ባንተ ይገለጣል። እምቢ በማለት ከእግዚአብሔር ጋር በመስማማት በይ የሆነውን አንበሳ አፉን ይዘጋዋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በመታዘዝ፣ ሃሌሉያ። ታዞኛል፣ ባሪያዬ ሰምቶኛል። እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁ። እንደ ልባቸው አላለም፣ እንደ ልቤ የሆነውን። የእግዚአብሔር የልቡ ሀሳብ ምንድን ነው? ዓለምን በክርስቶስ ኢየሱስ መጠቅለል ነው። አለቀ። ኢየሱስ ያድናል። ሰላም ሁኑ። ክብር ለኢየሱስ ይሁን። ተባረኩልኝ። በጣም ወዳችኋለሁ። ሃሌሉያ። Wise ሁኑ። እናንተ የጌታ ልጆች በመንፈስ የምትመሩ ናቸው። ስለ ስጋ ማሰብ ሞት ነው። ስጋ የጌታ ነው። ሃሌሉያ። በጣም ወዳችኋለሁ። ተባረኩ። ሰላም ሁኑ። ጌታ ኢየሱስ ዘመናችሁን ይባርክ። በ inbox ያለ አስተያየት፣ ምክር ካላችሁ ምክራችሁ ስጡ። መቅድዬ ሰላም ላንቺ ይሁን። የምወድሽ አባቴ ብሩካኖች፣ ሚሚዬ፣ ሁላችሁም Merry Christmas ብያለው። ዘመናችሁ ይባረክ። ከወንጌል ጋር ትቆማላችሁ። ለወንጌል እውነት ትናገራላችሁ። ምን ይልኛል አይደለም፣ ለእውነት ከእውነት ጋር። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ኢየሱስ ክርስቶስ እኮ ጴጥሮስ አብሮ ጠርቶት እያለ ሰይጣን ሲጠቀመው አንተ ሰይጣን አለው። ሰዎችን የሚጠቀም ሰይጣን፣ ሰዎችን የሚጠቀም የኤልዛቤል መንፈስ ስላለ ምን አገባኝ ብለን አንሄድም። እንደ እግዚአብሔር ቃል ገና በእግዚአብሔር ቤት ጠቦቶች አሉ፣ ግልገሎች አሉ። የእግዚአብሔር ቃል ያልጸኑ፣ ዛሬ እግዚአብሔር ከዝሙት መንፈስ ነጥቋቸው ያወጣ፣ በሚሰሙት ነገር ደግሞ ተነስተው እዛ ጭቃ ስር ሄደው የሚገቡ። ስለዚህ የሚያስፈልጋቸው ለእነሱ ሕያው የሆነ የእግዚአብሔር ቃል በሁለት ወገን የተሳለ ሰይፍ ነው። ባለሽበት ስፍራ ሁሉ የክርስቶስን ወንጌል አድርሽ እህቴ። ክብር ለኢየሱስ ይሁን። ተባረኩ። Bye bye።